እኔ ፖለቲከኛ ነኝም ብል እኮ መሆን አልችልም።
ምክንያቱም ምን ይከለክላል?
መጀመሪያ ዘፋኝ ነኛ። እኔ ዘፋኝ በመሆኔ እስካሁን ዘፈን እንደምሰራ ነው የማውቀው እና በዛ ስሜት ነው የምረዳው ይሄን ነገር። ቴዲን እስቲ መንገድ ላይ ሰው ምንድነው ቴዲ ብታያቸው እኮ ዘፋኝ ነው የምልሽ አይደል?
አንድ መቼም በሌላ መንገድ ደግሞ አንድ የኪነ ጥበብ ሰው በጥበቡ በአጠገቡ ያለውን ኢፍትሐዊ የሆነ ነገር ወይንም የተደሰተበትን ያዘነበትን ማህበረሰቡንም ላይ ያየውን እጸጽም ሆነ ጥሩ ነገር በኪነ ጥበቡ መግለጽ ያለ ነገር ነው። እንደዛ ብቻ ነው ወይ ያንተ ሙዚቃ ልልህ ብዬ ነው።
እንግዲህ ማንም ሰው ማንንም ጃጅ ማድረግ የለበትም። ልክ እኔም የራሴን መብት እንደምጠብቅ የሰውንም መብት እጠብቃለሁ። ግን የጥበብ ሰው ቢሆን የሚመረጠው ቢሆንም ደግሞ ሙሉ የሚሆነው መጀመሪያ በቀናነት ውስጥ ነው ጥበብ የሚወጣው ሙሉም የሚሆነው። ምክንያቱም እግዚአብሔር ይሄን ሰማይና ምድር ፈጥሮም የሚገዛበት ትልቁ ሚስጥር ፍቅርና ቀና መሐሪ መሆኑ ነው። ስለዚህ አንድ የጥበብ ሰው ቀና በመሆን ውስጥ ሆኖ ደግሞ የሚሰማውን ጥሩ ነገር ጥሩ ሲል፣ የሚሰማውን ጥሩ ያልሆነ ነገር ጥሩ አይደለም ሲል ጥሩ ይመስለኛል። ያንንም ሲል ደግሞ ሁል ጊዜም ጥበብ እንደመሆኑ ጥበብ የተሞላ ደግሞ መሆን አለበት። ስሜት ብቻ ደግሞ መሆን የለበትም። ከዛ አንጻር ነው ማየውና የኔም የስሜቴን የምገልጽበት መንገድ አንድ የአእምሮ ነፃነቴን በመጠቀም፣ ሁለት እኔ ስጦታው የተሰጠኝ የተሰጠች ከላይ ያላለም ሁሉም የተሰጠው ከላይ ነው። የተሰጠሽ ከላይ የሆነውን ካመንሽ የተሰጠሽን መልቀቅ እና በእኛ አቅም ብዙም የሆነ ይመስለናል እንጂ በእኛ አቅም ብቻ አይደለም ሁሉ ነገር የሚሆነው፣ በእግዚአብሔር መልካም ፍቃድና በእግዚአብሔርም አቅም ነው። እኔ ፖለቲከኛ ነኝም ብል እኮ መሆን አልችልም።
ምክንያቱም ምን ይከለክላል?
መጀመሪያ ዘፋኝ ነኛ። እኔ ዘፋኝ በመሆኔ እስካሁን ዘፈን እንደምሰራ ነው የማውቀው እና በዛ ስሜት ነው የምረዳው ይሄን ነገር። ቴዲን እስቲ መንገድ ላይ ሰው ምንድነው ቴዲ ብታያቸው እኮ ዘፋኝ ነው የምልሽ አይደል?
አንድ መቼም በሌላ መንገድ ደግሞ አንድ የኪነ ጥበብ ሰው በጥበቡ በአጠገቡ ያለውን ኢፍትሐዊ የሆነ ነገር ወይንም የተደሰተበትን ያዘነበትን ማህበረሰቡንም ላይ ያየውን እጸጽም ሆነ ጥሩ ነገር በኪነ ጥበቡ መግለጽ ያለ ነገር ነው። እንደዛ ብቻ ነው ወይ ያንተ ሙዚቃ ልልህ ብዬ ነው።
እንግዲህ ማንም ሰው ማንንም ጃጅ ማድረግ የለበትም። ልክ እኔም የራሴን መብት እንደምጠብቅ የሰውንም መብት እጠብቃለሁ። ግን የጥበብ ሰው ቢሆን የሚመረጠው ቢሆንም ደግሞ ሙሉ የሚሆነው መጀመሪያ በቀናነት ውስጥ ነው ጥበብ የሚወጣው ሙሉም የሚሆነው። ምክንያቱም እግዚአብሔር ይሄን ሰማይና ምድር ፈጥሮም የሚገዛበት ትልቁ ሚስጥር ፍቅርና ቀና መሐሪ መሆኑ ነው። ስለዚህ አንድ የጥበብ ሰው ቀና በመሆን ውስጥ ሆኖ ደግሞ የሚሰማውን ጥሩ ነገር ጥሩ ሲል፣ የሚሰማውን ጥሩ ያልሆነ ነገር ጥሩ አይደለም ሲል ጥሩ ይመስለኛል። ያንንም ሲል ደግሞ ሁል ጊዜም ጥበብ እንደመሆኑ ጥበብ የተሞላ ደግሞ መሆን አለበት። ስሜት ብቻ ደግሞ መሆን የለበትም። ከዛ አንጻር ነው ማየውና የኔም የስሜቴን የምገልጽበት መንገድ አንድ የአእምሮ ነፃነቴን በመጠቀም፣ ሁለት እኔ ስጦታው የተሰጠኝ የተሰጠች ከላይ ያላለም ሁሉም የተሰጠው ከላይ ነው። የተሰጠሽ ከላይ የሆነውን ካመንሽ የተሰጠሽን መልቀቅ እና በእኛ አቅም ብዙም የሆነ ይመስለናል እንጂ በእኛ አቅም ብቻ አይደለም ሁሉ ነገር የሚሆነው፣ በእግዚአብሔር መልካም ፍቃድና በእግዚአብሔርም አቅም ነው።
እነሆ ለዛሬም ልዩ መሰናዶም ልዩ ዝግጅት ይዘንላችሁ ቀርበናል። ህወሓት መራሹ ኢህአዴግ የሚሰራው የሐሰት ፕሮፓጋንዳ ቢያንገሸግሸን ህዝብ እውነታውን ማወቅና መረዳት አለበት በሚል ለዛሬም ልዩ መሰናዶም ይዘን ቀርበናል። ይህንን ልዩ ፕሮግራም ያዘጋጀሁላችሁም እኔ አብዱራሂም አህመድ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ህወሓት መራሹ ኢህአዴግ ዜጎች ለሚያነሱት ጥያቄ መልስ ከመመለስ ይልቅ ሁሌም ቢሆን የሐሰተኛም ዘገባዎችንና የሐሰተኛም ውንጀላዎችን በማቅረብ የመብት ጥያቄዎችን ለማሸማቀቅ የተለያዩ ጥረቶችን ያደርጋል። ህዝብ የጠየቀውን ጥያቄም መልስ ከመስጠት ይልቅ በአምባገነንነት በእብሪተኝነት የቀጠለ ህወሓት መራሹ ኢህአዴግ የመብት ጥያቄዎችን በጸረ ሰላም፣ በጸረ አክራሪነት መወንጀል ከጀመረም ዛሬም አይደለም። ኢትዮጵያ ሙስሊሞች ያነሱትን ጥያቄ ተከትሎ በአሸባሪነት በአክራሪነት ከመፈረጅም አልፎ የአንድ ሳንቲም ሁለት ገጽታዎች ናቸው በማለት ነበረ አንዋር መስጂድንና ሶማሊያን ያነጻጸረው። ከዚያም አልፎ ተርፎም በዲያስፖራ በሚደረጉ ዝግጅት ላይ በዝግጅቱ እንግዳ ሆነው የተሳተፉትን ሼህ ሻኪር ከግብጽ ጦርነት አውጀዋል ሲል ኢቲቪም ለማወጅ ወደኋላም አላቅማማም። ሰሞኑን በቢሾፍቱ የፈጸመውን ጭፍጨፋ ተከትሎ በኦሮሚያ የተጀመረው የመብት ጥያቄ ተቀጣጥሎ ህዝቦች በጋራ በአንድነት የመብት ጥያቄ በማንሳታቸው እነሆም ህወሓት መራሹ ኢህአዴግ ከግብጽ ጋራም ተባብረዋል፣ ታላቅ ሴራም አቀነባብረዋል በማለት ከፍተኛም ውንጀላም እየፈጸመም ይገኛል። ህወሓት መራሹ ኢህአዴግ የሚፈጽመውን ውንጀላም አጠናክሮ ቀጥሎም ከሰሞኑ ደግሞ እጅግ አስገራሚም ዜናም አሳይቷል። ከግብጽ ጋራም ኦነግ ተስማምቷል፣ መንግስት ሊመሰርት ነው የሚል የሐሰት ፕሮፓጋንዳም እያሰራጨ ይገኛል። ለመሆኑ ሰሞኑን የቀረበው ዘገባ ምን ይመስል ነበረ የሚለውን እስኪ እንደው ለትዝብት ያክል እንዲረዳን አብረን እንከታተለው።
አሸባሪው የኦነግ ቡድን ማንነታቸው ካልታወቀ ግብፃውያን ጋር በመሆን በኢትዮጵያ አመጽ ለመፍጠር መስማማታቸውን የሚያሳይ ቪዲዮ ይፋ ሆነ። ግብፃውያኑ እስካሁን ኦነግ ላካሄዳቸው አመጾች ድጋፍ እንደነበራቸውም ተናግረዋል። ታምራየው እንደማገኝ ተጨማሪ አለው።
እነዚህ የኦነግን ባንዲራ የለበሱ ግብፃውያን በአሸባሪነት ከተፈረጀው ኦነግ ጎን ቆመዋል። በዚህ መድረክ የሁለቱም ቃል አንድ ነው፣ ስልጣንን በኃይል መያዝ።
አሁን ያላችሁበትን ትግል እናውቃለን። በ2016 በሀገራችሁ፣ በመሬታችሁ፣ በህዝባችሁ ዘንድ የራሳችሁን መንግስት እንደምትመሰርቱ ትልቅ ተስፋ አለኝ።
ይህ ጥምረታቸው በዚህ መድረክ የጀመረ አይደለም። የሳሁኑም የኦነግ እንቅስቃሴ ከጀርባው የእነዚህ ግብፃውያን ድጋፍ እንደነበረበት በመድረኩ ተናግረውታል።
አሁን ያላችሁበትን ትግል ለማገዝና ከጎናችሁ ለመቆም አንድም ቀን ተኝተን አድረን አናውቅም። በዚህ ላይ አሁንም እየሰራን ነው። ታሸንፋላችሁ።
እነዚህ ግብፃውያን ኦነግ ስልጣን እንዲይዝ መፈለጋቸው ከራሳቸው ጥቅም ስለመነሳቱ አያጠያይቅም። በኢትዮጵያ የተነሱ የህዝብ ጥያቄዎች መሃል ይህ ጣልቃ ገብነት የፖለቲካ ጥቅም ፍለጋን ያንጸባርቃል።
በትግላችሁና በግብጽ ህዝብ ስም የኦነግ አመራሮችን እጅግ በጣም እናመሰግናለን። ኑሩልን፣ እኛ ከእናንተ ጋር ነን።
ይህ በግብጽ ምድር አዲስ አይደለም። ከ3 ዓመታት በፊት የቀድሞ ፕሬዝዳንት ሙርሲ ባሉበት ጭምር የህዳሴውን ግድብ እንዴት ማስተጓጎል እንደሚችሉ ሲወያዩ በሚስጥር የተባለው ምክር በቴሌቪዥን መስኮቶች ታይቷል።
ولديهم جبهة تحرير اسمها جبهة تحرير أورمو، لأن الجبهة الداخلية لإثيوبيا في منتهى الضعف، جبهة هشة.
እንዲህ ሀገርን ለማጥፋት ከሚያስብ ኃይል ጋር ሽብርተኛው ኦነግ የፈጠረው ጥምረት ማንነቱን በግልጽ የሚያሳይ ነው። እነርሱም ለራሳቸው ጥቅም ቡድኑን ሊጠቀሙበት ቃል ገብተዋል።
የኢቲቪ ሐሰተኛ ዘገባም ቀደም ሲል የተከታተላችሁትን ይመስል ነበር። በእርግጥም ህወሓት መራሹ ኢህአዴግ የዜጎችን መብት ከመመለስ የዜጎችን ጥያቄም ከመመለስ ይልቅ በአምባገነንነቱ በውሸታምነቱ ቀጥሎበታል። አስገራሚውና አስደናቂው ነገር ኢቲቪ በቴሌቪዥን መስኮት ያሳየው ይህ ቪዲዮ የተቀረጸበት ቦታ የሰማዕታት ቀንን ለማክበርም በ2004 የዛሬ 2 ዓመት ገደማ በግብጽ ሀገር የሚገኙ የኦሮሞ ተወላጆች ተሰብስበው ያዘጋጁት ዝግጅት ነበር። በዚህ ዝግጅት ላይም የሰብአዊ መብትን አስመልክቶ የሚንቀሳቀሱ ድርጅት ተጠሪ አካላት ነበሩ። በዚህ ቦታ ላይ ተገኝተው ንግግርም ያደረጉት። ኢቲቪ ግን ያልታወቁ አካላት በሚል ለራሱም በሚመቸውና በሚሆነው ለራሱ ለፕሮፓጋንዳ ፍጆታ ለማዋል ሲል ነው ያቀረበው። ለመሆኑም በዚህ ዝግጅት ላይ ተሳታፊ የነበረው በሰዓቱ የነበረው ሁኔታ ምን ይመስላል የሚለውን ጠይቀነው ነበረ። ይህ ታዳሚ ስለ ሁኔታው እጅግ በመገረምና በመደመም ነበረም የገለጸልን። ለመሆኑ በሰዓቱ የነበረው ፕሮግራም ምን ይመስል ነበር የሚለውን እርሱን ጠይቀነው ነበረም። እስኪ ከሱ ጋር ያደረግነውን ቆይታም ተከታተሉት። መልካም ቆይታ። በተለይም ደግሞ በግብጽ የተደረገ አንድ ስብሰባ ላይ ግብጻውያን የተገኙበትን ምስል በማሳየት ድጋፍ አድርገዋል የሚል ነገር ገልጾ ነበርና አንተ በቦታው ላይ እንደነበርክ መረጃ ደርሶኝ ነው የደወልኩትና ምንድነው በቦታው የነበረው? እስኪ በሰዓቱ የነበረውን ሁኔታም ግለጽልን።
በሰዓቱ የነበረው ወቅቱ 2014 ኤፕሪል ማለት ነው በፈረንጆች አቆጣጠር፣ በኢትዮጵያ ደግሞ 2007 ሚያዝያ ላይ ነው እና ቦታው አረብ ማዕድ ይባላል። የሆነ ኦሎምፒክ ስቴዲየም መሰለኝ፣ እርግጠኛ ባልሆንም ስሙን ላሁኑ፣ እና እዛ አዳራሽ አለ። አዳራሹ እዛ ያሉ ስደተኞች ተከራይተው ያው የኦሮሞ ሰማዕታት ቀንን ለማክበር ማለት ነው የተከበረበት ቀን ነው። እና በዛ ወቅት ሁላችንም ያው ከግብጾች ጋር አብረን ማህበራዊ ህይወትም በአንዳንድ ነገሮችም እና የሰብአዊ መብቶች እና ለ refugee ለስደተኛ አገልግሎት ሰጪ ድርጅቶች ጋር የሚቀራረቡ ሰዎች እንዲህ አይነት ክስተቶች፣ እንዲህ አይነት ማለት event አይነት ነገር ሲኖር ጓደኞቻቸውን እየጠሩ እዛ ይጋበዛሉ ማለት ነው። በወቅቱ እነኛ ሰዎች ተጋብዘው ወደ መድረክ መጡ። አጋጣሚ ቢናገሩ ሰጣቸው። ያ የሰጣቸውን ባንዲራ ስለ ኦነግም ሆነ ስለ ኢትዮጵያ ባንዲራ የሚያውቅ ነገር የላቸው። የኦሮሞ ነው፣ የአማራ ነው፣ የኢትዮጵያ ነው የሚል እንትን የላቸው። ያው መጡ፣ እንደ እንግድነታቸው ሰጣቸው። ያን አደረጉ፣ ያን ንግግር አደረጉ ማለት ነው። ወቅቱም 2014 ነው። አሁን እንደተደረገ ተደርጎ የሚወራው ይሄ በጣም በጣም ከእውነት የራቀ ነጭ ውሸት ቢባል ቀላል ይመስለኛል።
ማለት በሰዓቱ የተናገሩት ነገር ምንድን ነው? እነሱስ የመንግስት ተወካይ ናቸው ወይ? ልክ አሁን ኢቲቪ እያቀረበ ያለው የመንግስት ተወካይ ሆነው
ተወካዮች አይደሉም። እነሱ እንዲያውም حقوق الإنسان በአረብኛ የሚባለው ምንድን ነው? በአማርኛው የሰብአዊ መብት ተከራካሪዎች ማለት ነው። እንደዛ አይነት ቡድን እዛ ግብጽ ውስጥ አለ። እዛ ውስጥ የሚሰሩ ልጆች ናቸው። እና ከዛ ውጪ ከመንግስትም ጋር ምንም አይነት ግንኙነት የላቸው። እንዲያውም በመንግስትም ደረጃ ብዙም እይታ ያላቸው አይመስለኝም። በራሴ ከራሴ ግንዛቤ አንጻር ሳየው ማለት ነው ጉዳዩ።
እነሱስ ከአባይ ግድብ ጋር የሚያገናኛቸው ነገር አለ ወይ? እንዲሁም በሱ ጉዳይስ ያወራችሁት አጀንዳ ነበር ወይ በሰዓቱ?
ምንም ማለት ከአባይ ጋር የሚያገናኘው ጉዳይ የለም። በዓሉ የሰማዕታት ቀን መታሰቢያ ነው። ጓደኞች ስለሆኑ በጓደኞች ተጋብዘው መጡ። ሰብአዊ መብት ሰራተኞች ናቸው። ሁኔታውን ሊያዩ መጡ። የሬፊጂን ሁኔታ ማለት ነው። ከዛ ያለፈ ምንም የተደረገም የተሰራም ነገር የለም።
ይህንን ነገር እንዴት ነው የምታየው? በግብጽ ያሉ ስደተኞች አሁንም አሉ። ማምሻውን ፕሮፓጋንዳውም በሌላ መልኩ እንደቀጠለ ነው ያለውና ይህንን እንዴት ትገልጸዋለህ ባንተ በኩል?
እንግዲህ አሁን ምናልባት ይሄ ቪዲዮ አገኘ የሚባለውን የቪዲዮ ለምሳሌ ዛሬ አይደለም መውጣት፣ ከዛሬ 2000 ማን ነው ከዛሬ 2 ዓመት ነው 3 ዓመት በፊት ነው። እና በዛ ወቅትም ለኤምባሲ ተላላኪዎች ሊኖሩ ይችላሉ። የኢትዮጵያ ኤምባሲ ተላላኪዎች እዛ መጥተው ቀርጸው ሊሄዱ ይችላሉ ማለት ነው። በአሁን ግን በዚህ ወቅት ጠብቀው ማውጣታቸውን የራሱ ለምን እንደሆነ ግራ የሚገባ ጉዳይ ነው። ቀደም ብሎ ቪዲዮአቸው በዩቲዩብ ላይ ሊያገኙ
ይህንን ከማክሸፍ አንጻር
አውቆ የተኛን ቢቀሰቅሱት አይሰማም ይባላል እና ለሱ ምንም የምነግረው ነገር የለኝም። ከዚህ የበለጠው ነገር እየሰሩ ነው፣ ይሰራሉ ወደፊት። ግን ህዝቡ በዚህ በተራ ፕሮፓጋንዳ ተሸብሮ ወይ ደግሞ ሀሳቡን ቀይሮ ወደ ሌላ ትግሉ አቅጣጫ እንዳይሄድ ጥንቃቄ እንዲያደርግና ወደ መገሰሱ ሄዶ ሀገሩን ሰላም እንዲያደርግ፣ አንድነቱ እንዲያስከብር፣ ሰላሙ እንዲያስከብር መልእክቴ ነው ለህዝቡ ማለት ነው።
ለሰጠኸን መረጃ እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር። አዎ፣ እሺ፣ መርሐባ። እሺ። ቢስሚላህ الرحمن الرحيم። ጀዛከላህ ኸይር፣ እጅግ አድርጌ አመሰግናለሁኝ። ሰሞኑን እንግዲህ ህወሓት መራሹ ኢህአዴግ ከፍተኛ የሆነ ፕሮፓጋንዳ በእርግጥም ህወሓት መራሹ ኢህአዴግ በዜጎች ላይ የሚፈጽመው የተቀነባበረም ሴራም የተጋለጠበት ነበረ። ሽንፈቱም ክሽፈቱም እያየለበት የመጣው ህወሓት መራሹ ኢህአዴግ የዜጎችን ጥያቄ ከመመለስ ይልቅ አሁንም በእንቢተኝነቱም አሁንም በአምባገነንነቱ ቀጥሎበት የዜጎችን የመብት ጥያቄ ለማፈን የተለያዩ ጥረቶችን የተለያዩ እንቅስቃሴዎችን እያደረገ ይገኛል። የዛሬ 2 ዓመት የተቀረጸን ቪዲዮ ዛሬ ላይ ምን አስቦ ምን አቅዶ ይሆን ይህንንስ ያደረገው ብለን ብናይ በአሁኑ ጊዜም በተለያዩ አካባቢዎች የሚደረጉ የሰላማዊ ትግል እንቅስቃሴዎች ከየአቅጣጫው ተጠናክረው ቀጥለዋል። የኦሮሞ የቄሮ ወጣቶች እርምጃ እየወሰዱ ነው። በአማራ በኩልም ያለውም ትግል እንደተፋፋመ ነው። ህወሓት መራሹ ኢህአዴግ በፖለቲካው ውስጥ ራሱ እየሰራው ያለው ቁማር እያለ ይህንን ግን ለማሳበብ የፈለገው በእነዚሁ በነጻነት ታጋዮቹ ላይ ነው። በአሁኑ ዜጎቹን እየጨፈጨፈ እየገደለ ያለው ስርዓቱ ሆኖ እያለ እርሱ ግን በሌላው ለማሳበብ መሞከሩ የሚያስቅ እውነታ ነው። የሚገርመውና የሚደንቀው ነገር ህወሓት መራሹ ኢህአዴግ ከፍተኛ በሆነ መልኩ በሚያደርገው እንቅስቃሴ ከግብጽ ጋራም ከፍተኛ ወዳጅነት የመሰረተው የህወሓት መራሹ ኢህአዴግ እንጂ ትግል ላይ ለነጻነቱም እየተፋለመ እየተዋደቀ ያለው አካል አይደለም። ህወሓት መራሹ ኢህአዴግ የአባይ ግድብንም የጀመረው ለዜጎች ተጠቃሚነት ሳይሆን ለፕሮፓጋንዳ ሽፋን እንዲያመቸው በድንገታዊም በሟቹ ጠቅላይ ሚኒስትር መለስ ዜናዊም ከ5 ዓመቱ ትራንስፎርሜሽን እቅድ ውስጥ የሌለም መሆኑ የሚታወቅም እውነታ ነው። አዎ ለግብጽ ወዳጅነት ከሁሉም ከማንም በላይ አዎ የኢትዮጵያ መንግስት የቀረበ ነውም ማለትም እንችላለን። የህወሓት መራሹ ኢህአዴግ በአሁኑ ጊዜም ዜጎችን ለመወንጀል ቢሞክርም እርሱ ራሱ ግን እየፈጸመም ያለው አንድ ታላቅ ተግባር አለ ማለት እንችላለን። ከፍተኛ የሆነም ወዳጅነት አላቸው። ከህወሓት ባለስልጣናት በምስሉ ላይ እንደምንመለከተው ከግብጽ መንግስት ጋራም አብረው በጋራ ሆነው እንደዚህ እጅና ጓንት ሆነው ህወሓት መራሹ ኢህአዴግ ለፖለቲካዊ ትርፉ እየተንቀሳቀሰ የሚገኘው የስርዓቱ ሎሌዎች እነርሱ ናቸው እንጂ አይደለም። በፓርላማ ላይ ጭምር በመጋበዝ ጭምር እንደዚህ ሲፎክሩም ነበረ። ይህንን የራሳቸው ተግባርም ተዘንግቶ ዛሬ ግን የነጻነት ታጋዩን ለመኮነን መሞከራቸው እጅግ አስተዛዛቢም ተግባር ነው። አዎ በእርግጥም የጀመሩት የሐሰት ፕሮፓጋንዳ ፈጽሞ የማይሳካ ነው። እነርሱ ራሳቸው የሐሰት ፕሮፓጋንዳቸውን ቢነዙም እውነታው ግን እየጠራ መጥቷል። አዎ በግብጽ መንግስት በኩልም ማስተባበያ ተሰጥቷል። በእርግጥም ግብጽ ለራሷ ፖለቲካዊ ፍላጎት ስትል የተለያዩ እንቅስቃሴዎችን የምታደርግ ቢሆንም ኢትዮጵያውያን ግን ነጻነታቸውን ፍለጋ በአንድነት እየተጉ ይገኛሉ።
አልፎ አልፎ በህዝባችን መካከል የመቃቃርና አንዳንድ ቅሬታዎችም እንዳሉ የተገነዘብነው ሁላችንም የሰማነው ነገር ነው። ይህ ችግር ደግሞ የሀገራችን ሁኔታ አሁን እንደሚታወቀው ሀገራችን በእድገት ጎዳና ላይ ፈጥና እየተጓዘች ያለች አገር እንደሆነች ሁሉም በሁሉ መስክ በኢኮኖሚም፣ ማህበራዊም፣ ፖለቲካዊም በሁሉም ዙሪያ እያደገች ያለች አገር እንደሆነች የሚታወቅ ጉዳይ ነው።
ይህን እድገት አለ የሚሉት ነገር ግን ውሸት፣ የሐሰት data መሰረት ያደረገ ነው። ትክክል አይደለም። እነዚህ እየተሰሩ ያሉ አስፋልት መንገዶች እና ሌሎች ሌሎች ነገሮችም በብድር ከቻይና የሚሰሩ ናቸው። ስለዚህ በኢትዮጵያ ኢኮኖሚ መሰረታዊ የሆነ እድገት ወይም ለውጥ የለም።
ልማት ለምተናል። ትልቅ እድገት አለ። ላለፉት 15 ለሚባል አመታት double digit የተመዘገበበት ሁኔታ አለ።
ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም፣ ታይዋን፣ ደቡብ ኮሪያ ናቸው። እንዴት ኢትዮጵያ በ111 ኢትዮጵያ እንዴት አድርጋ ነው በ111 ያደገችው? አንጎላ አሁን በ112 እያደገ ነው። አንጎላ ለምንድን ነው? በአንድ ጊዜ ብዙ ዘይት አገኙ። ዘይት ያገኙ ሰዎች ወይንም ሌላ ነገር ያገኙ ሰዎች በ110 በ111 ቢያድጉ አይገርምም። ለዓለምስ እንዴት አድርገን ነው የምንገልጸው? በ110 ቅድም እንደተባለው የዓለም የገንዘብ ድርጅት ኢትዮጵያ እና ሌሎች ምስራቅ አፍሪካ ሀገሮች ቢበዛ በ106 ያድጋሉ ብለዋል። እኛ ግን እምቢ ብለን 11 ነው እንላለን። ይሄ ተገቢ ነው ወይ?
ችግሩ ምንጭ ወልቃይት ጠገዴ ወደ ትግራይ መሆኑ ወይም ደግሞ ራያና ቆቦ ወደ አማራ መሆኑ አይደለም። ታሪኩ እንደሚታወቀው ያው ግልጽ የሆነ ታሪክ አለ። ሁሉም የኢትዮጵያ ሕዝብ ያውቀዋል። የወልቃይትና ጸገዴ ሕዝብ ትግርኛ ተናጋሪ ነው። ትግርኛ ይናገራል። ትግርኛ ሲናገር ከትግራይ ተሄዶ እንዲማር ስለተደረገ አይደለም። ራሱ ቋንቋውና ባህሉን ጠብቆ የቆየ ሕዝብ እንደሆነ ነው የሚያመለክተው። በእኔ አመለካከት ቦታው የነበረው የትግራይ ነው።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ። ውሸት አልወድም እኔ፣ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ።
የሚያውቁትን ይንገሩን ስለ ወልቃይት።
ጥሩ ነው። በጣም አመሰግናለሁ። የወልቃይት ጠገዴ ህዝብ እንግዲህ በታሪኩ የኮራ፣ የኢትዮጵያን ዳር ድንበር ጠብቆ በልማት ተሰማርቶ በኢትዮጵያ ሰፊ ዘመናዊ የእርሻ ልማት ሲያካሂድ የቆየ፣ በጎንደር ክፍለ ሀገር በዳባት አውራጃ በወልቃይት ጠገዴ ሁመራ ወረዳዎች አስተዳደር የሚኖር የአማራ ህዝብ ነው።
የአማራ ህዝብ ነው ለማለት እርስዎ ምን ማስረጃ አለዎት?
እንግዲህ ይሄ የአማራ ህዝብ ለመሆኑ ክልሉ የታወቀ ነው። ከትግራይ ጋር የሚያዋስነው ተከዜ ነው። የተከዜ ወንዝ ምላሽ የአማራ ህዝብ ነው። የአማራ ህዝብ ለመሆኑም ህዝቡ የሚናገረው አማርኛ ቋንቋ ነው። ስነ ልቦናውም፣ ጽሁፉም፣ ማንኛውም የሚሰራው ስራ ከአማርኛ ጋር የተቀላቀለና የአማራ ዘር ነው።
አከላለሉ በተለይ በ border ከሁለቱም ኮሚቴዎች ተውጣጥተው ከአማራ መንግስትና ከትግራይ መንግስት በዛን ጊዜ ሲያስተዳድሩ የነበሩ አካላት ተውጣጥተው ህዝቡ ራሱ ውሳኔ የሰጠበት ሁኔታ ነው ያለው።
ከዛ በኋላ እንግዲህ ህገ መንግስቱም ላይ የኢትዮጵያ የክልሎች ካርታ ተብሎ በህገ መንግስቱ መጽደቅ ጊዜ ጸደቀ። ነገር ግን በጸደቀበት ጊዜም ሆነ ያ ጥናት ለአካባቢው ህዝብ ቀርቦ ህዝበ ውሳኔ አልተደረገበትም። ህዝቡም ይሁንታውን አላገኘም በየትኛውም ወገን በየትኛውም አቅጣጫ።
ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን?
ከዛ በኋላ እዛ መሬት ያላቸው አካባቢዎች ደግሞ እንደዛ አይነት ሰዎች ደግሞ ልክ በጥቅም የተነሳሱ ደግሞ ተደራጁ። የተደራጁበትና የተሰባሰቡበት ሁኔታ ተፈጠረ። በዚህ ምክንያት የማንነት ጥያቄ ቀስ እያለ ወደዛ ተሸጋገረ እንጂ real የህዝብ ጥያቄው የማንነት ጥያቄ አይደለም።
የወልቃይት ጠገዴ የማንነት ጥያቄ የጎንደርና የአማራ ህዝብ ጥያቄ እንደሆነ እናረጋግጣለን፣ እናረጋግጣለን፣ እናረጋግጣለን። የወልቃይት ጠገዴ የማንነት ጥያቄ የጎንደርና የአማራ ህዝብ ጥያቄ እንደሆነ እናረጋግጣለን፣ እናረጋግጣለን፣ እናረጋግጣለን።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ።
ኦሮሞ ሲበደል ትግራይ ዝም ይላል? ወይም አማራ ሲበደልስ ትግራይ ዝም ሊል ይችላል?
Ani mana keessa hin jiraanne immoo ijoollee wajjiniin gara taphaa kanatti asii olii taphachumatti.
እኔ ቤት ውስጥ ነበርኩ። እሱ ደግሞ ከልጆች ጋር ሊጫወት ወጣ ብሎ ነበር። ከተማ ውስጥ ብጥብጥ ተነሳ ሲባል መሯሯጥ ጀመሩ። ከፊት ይሮጥ የነበረው ልጄን መተውት ጣሉብኝ። ጓደኞቹ መጥተው ሲነግሩኝ ሮጬ ሄድኩ።
ስደርስ ልጄ ሜዳ ላይ ተዘርግቷል። አንድ ያለኝ ተስፋ እሱ ነበር ብለዋል እናቲቱ። እንደ አባትም ሆኖ በባሌ ምትክ የቀን ስራ እየሰራ የሚረዳኝን ልጄን ነው ያጣሁት ብለዋል። የገደሉት ኃይሎች ምን እንዳሏቸው የሟቹ እናት ይናገራሉ።
Reeffa isaarra taa'inaan jette gaafa seetinna tokkotti dabaluuf kaatu miilla isaa jala hin daa'ime achi hin daa'ime.
ሬሳው ላይ ቁጭ በይ አሉኝ። ትንሿ ሴት ልጄም ነበረች። እሷንም ሊደግሙብኝ ሲሉ በንብርክኬ ታጣቂው እግር ስር ወደቅኩ። እዚያው የልጄ ሬሳ ላይ በወደቅኩበት ይደበድቡኝ ጀመር። ምን አደርጋለሁ? አጋዤን ልጄን አጣሁ።
ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን?
አሁን ግን ጸረ ኢህአዴግ የህዝብ እንቅስቃሴ አለ የሚባለው ነገር ስህተት ነው። ይሄ ስርዓት፣ ይሄ ህገ መንግስት፣ ይሄ ፖሊሲና ስትራቴጂ ለእኛ አያዋጣም የሚል አቋም የለውም የኢትዮጵያ ህዝብ።
Ethiopia has had several anti-government protests in recent months. Two of the biggest ethnic groups in the states of Oromia and Amhara are leading those protests. They say they are being excluded from the political process and economic development that's benefiting the capital, Addis Ababa. The vast majority of the population are either Amhara or Oromo, but Ethiopia's leadership is in the hands of the minority Tigrayan community.
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ።
አደጋው ጭቅጭቅ ወይም ሁከት አይሆንም። በተለይ ደግሞ አገራችን የብሔር ብሔረሰቦች አገር ናት። የፌዴራሊዝም ስርዓቱም አይተዋል። በባህሉ በቋንቋው ኮርቶ ሰርቶ ተናግሮ ስሙ ሳይቀይር ቋንቋው ሳይቀይር በአፍ መክፈቻው እየተናገረ በደንብ እውቀቱም እንዲጨብጥ የቻለበት ሁኔታ አለ።
ብሔር ብሔረሰቦች መብት ተከበረ፣ የብሔር ብሔረሰቦች እኩልነት አለ የምንለው በህገ መንግስት ስለተደነገገ ወይም ደግሞ በብሔር ብሔረሰቦች መብት ተከብረዋል ተብሎ በዓል አከባበር ስለተደረገ ወይም ስለ ብሔር ብሔረሰቦች ስለተናገርን አይደለም። የብሔር ብሔረሰቦች መብት ተከበረ የምንለው እኩልነት ሲኖር ነው። ስለዚህ አሁን እየታየ ያለው ግን አንድ ሰው በኢትዮጵያዊ ዜግነቱ በእኩል ዓይን እየታየ ሳይሆን በሚናገረው ቋንቋ ወይም ከመጣበት አካባቢ ወይም የማን ዘመድ ነው፣ የምን ቋንቋ ተናጋሪ ነው እየተባለ መዓት ልዩነቶች ሲፈጠሩ ሰዎች በሚናገሩትና በፖለቲካዊ አመለካከታቸው በሚሰቃዩበት ጊዜ የብሔር እኩልነት አለ ማለት አንችልም። ስለዚህ በኢትዮጵያ የብሔር ብሔረሰቦች እኩልነት ታሶ አልተከበረም። አንዱ ብሔር ነው፣ አንዱ ብሔረሰብ ነው። በብሔርና ብሔረሰቡ መካከል ልዩነት አለ፣ እኩልነት የለም። ብሔርና ብሔረሰብ ራሱ እኩል አይደሉም። ስለዚህ እኩልነት አልተረጋገጠም። የኢህአዴግ ስርዓት እንዳውም እኩልነት ያሰፈነ ስርዓት ሳይሆን በኢትዮጵያውያን ልዩነት እንዲኖር የጥላቻ ፖለቲካ በመስበክ አንድ ብሔር በሌላ ብሔር ጥርጣሬ እንዲኖረው፣ አንድነት እንዳይኖረው ከፋፍለ ግዛ ስትራቴጂ የተከተለ የኢትዮጵያውያንን አንድነት አደጋ ላይ እየጣለ ያለ ስርዓት ነው።
ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን ለምን ይዋሻል? ለምን
የሁሉ infrastructure፣ የሁሉ የትምህርት ስፋት፣ የሁሉ የጤና፣ የገጠር ልማት፣ የጥቃቅንና አነስተኛ የስልጠና ማዕከላት ሁሉ test አድርጎታል ህዝቡ።
ልማት አለ፣ ልማት አለ፣ ልማት አለ የምትለው ነገር አለ። ይሄ ልማት ግን እንዳልከው በ double digit ተመዝግቧል ይባላል። ግን ኢትዮጵያ ውስጥ ለድሃው ህዝብ የሚደርስ ምንም አይነት የህይወት ለውጥ አላመጣም። ሰቆቃው፣ ችግሩ፣ የኑሮ ውድነቱ፣ ስራ አጥነቱ እየተባባሰ ነው የመጣው። ልማቱም ደግሞ የተወሰኑ ባለስልጣኖችን እና የተወሰኑ group ኦችን ኪስ እንደ እንቁራሪት የሚያሳብጥ እንጂ ለህዝብ የሚደርስ ልማት አይደለም። ስለዚህ ልማቱን ብትደግፍ ልማቱ በጣም corruption ያለው፣ መንገድ ተሰራ ትላለህ፣ መንገዱ ማግስቱ ይፈርሳል። ኮንዶሚኒየም ተመረቀ ትላለህ፣ በምርቃቱ ማግስት የለም። ህንጻ እኮ ከነ ህንጻው የባህር ዳር ዩኒቨርሲቲ እኮ አንድ ህንጻ እንዳለ እኮ ነው የጠፋው። እና በጣም ብዙ ችግር ነው ያለው። ሰሞኑን ጸረ ሙስና ኮሚሽን እንኳን ያወጣውን ሪፖርት አይተሃል። በእያንዳንዱ ባለስልጣን ቤት ጓሮ በማዳበሪያ ተጠቅልሎ የሚገኝ የዶላርና የፓውንድ የኢትዮጵያ ብር ብዛት የኢትዮጵያ ባንክም የለውም። ስለዚህ ይሄ ልማት የሚባለው ነገር ጥቂቶች ያከበረ ነው። ለዚህ ነው እንደውም ጸረ corruption እንቅስቃሴ ይቁም የተባለው እንጂ further ቢኬድ አገር ዓለምም ጉድ ነው የሚለው።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ።
በአንድ ኢትዮጵያ የሚባል ብቻ ለማስተዳደር የሚሞክር መንግስት ከመጣ ጦርነቱ የመበላላትና የመፈጃጀት እንደሚሆን እንኳን ልማት የሚባል ነገር እንደ በኋላኛውም አይሆንም። ከዛ አለፍ ያለ የመበታተን አደጋ ሊፈጥር እንደሚችል ያመለክታል። ዝንባሌው በጥልቀት ካየኸው። እዚህ የሚኖሩ ትውልድ ኢትዮጵያውያን ሊያደርጉት የሚችሉ እስከ መጨረሻ ስርዓቱ ራሱ አብዮታዊ ዲሞክራሲያዊ ልማታዊ መንግስት የሚባል ነገር ፍጹም የማይዋጥላቸው አለ። ለምሳሌ down ወያነ ማለት down revolution ማለት ነው። Down change ማለት ነው። ወያነ ማለት revolution ነው፣ change ነው። ይሄ እስከ መጨረሻ የሚቃወሙ ጥቂት ሰዎች ሊኖሩ ይችላሉ።
ዘረኝነት ደግሞ የትም አያደርስም። ማንም አሸናፊ አይሆንም። በዚህ በዘረኝነት ተነስቶ ማንም ሊሸነፍና ሊያሸንፍ አይችልም።
እንኳዕ እዚ ህዝቢ እዚ ናይ እማትና ኣይኮነን፣ እንኳዕ ካባኻትኩም ተፈጠርና። እምነት ናይ ነፍሲ ወከፍ ተጋዳላይ ህወሓት እዙይ እንኳዕ ካባኹም ተረኸብና። እንኳዕ ናይ እማትና ኣይኮንኩም፣ እንኳዕ ማዕዲና እናረኣና ንቐንአልኩም ኣይኮንኩም።
አንዴ የኦነግ ባንዲራ ይዞ ይወጣል። አንዴ የሚኒሊክ ባንዲራ ይዞ ይወጣል። አንዴ የሆነ ቡድን ስዕል ፎቶግራፍ ይዞ ይወጣል እኮ ታሪክ ያስወቅሳል እኮ።
በሀገር ደረጃ ከሚንቀሳቀሱ ኃይሎች ጋር አብሮ ስንቀሳቀስ እነዚህ ጠላቶቻችሁ መጡ፣ ደርግ መጣ፣ የድሮ የነ ምኒልክ ስርዓት ናፋቂዎች መጡ፣ ሊገድሏችሁ ነው ያለው ፕሮፓጋንዳ ይነዛል።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ ውሸት አልወድም እኔ።
አምባሳደር ሁኜ ለምንድን ነው የኢትዮጵያ ሁሉ ሕዝብ ተቃዋሚም ቢሆን ደጋፊም ቢሆን ቅንነት ካለ ተሰብስቦ ለምን እኔን አይጠይቀኝም? ይጠይቀኝና በሰላም ሳይሰድበኝ፣ ግን ስድቡ ደግሞ በጣም በባህላችን የማይባል ስድብ፣ እንዲያውም የኔ አባት የሚሆኑ ትላልቆች ሰዎች ከአፋቸው የሚወጣው ነገር እኔ በእድሜ ልክ ከትላልቅ አባቶቼ በሀገር ውስጥ ሰምቼው አላውቅም እንደዚህ አይነት ስድቦች።
ወራዳ ፍጥረት ነው። አሁንም ልድገመው፣ ወራዳ ሌባ ነው። የወራዶች አመለካከት ነው። ቆሻሻ ይዞ ኢህአዴግ ጋር መጠጋት አይገባው ማንም ሰው ቢሆን። አሁንም ልድገመው፣ ወራዳ ሌባ ነው። የሻገተ አመለካከት ይዞ ኢህአዴግ ጋር መጠጋት የለበትም።
በመጨረሻም ከቀድሞ የህወሓት ታጋይና የድርጅቱ ሂሳብ ክፍል ኃላፊ ከነበሩት ከአቶ ገብረመድህን አርአያ ጋር የወልቃይት ጠገዴን የማንነት ጥያቄ አስመልክቶ ካደረግነው ሰፊ ውይይት ስለ አምባሳደሯ የትግል ዘመን ታሪክ የገለጹበትን ክፍል ቀንጨብ አድርገን በማቅረብ የዛሬውን ቅንብር እንቋጫለን። ከአቶ ገብረመድህን ጋር የተደረገው ውይይት ሙሉ ክፍል በቀጣይ ፕሮግራም የሚቀርብ ይሆናል። አሁን ወደ አቶ ገብረመድህን መልሳችኋለሁ።
ወይዘሮ ትርፉ ኪዳነ ማርያም በ1971 ዓመተ ምህረት ወደ ትግሉ ተቀላቀለች። ስድስተኛ ክፍል ተማሪ፣ ስድስተኛም አልጨረሰችም። Anyway ስድስተኛ ክፍል ተማሪ ናት። ከዛ የአንድ ወር ወታደራዊ ትምህርት ተምራ ወጣች። ከሰራዊቱ ተመደበች። ሰራዊቱ ደግሞ ደካማ ናት ብለው አወጧት። ከዛ በኋላ ከ1971 መጨረሻ አካባቢ ጀምሮ እስከ 1975 ዓመተ ምህረት፣ 75 ዓመተ ምህረት፣ 1975 ዓመተ ምህረት በቀረጥ ክፍል ናት ተመድባ የምትሰራ የነበረች። በአንድ ወረዳ ነው የምትሰራ የነበረች። ከዛ ብቃቷ አነስተኛ ስለሆነ ለሁሉም ነገር ብቁ ስላልሆነች ቀረጥ ቅዳሜ ቅዳሜ ከገበሬዎች ከሚሸጡት ከምናምን እየሰበሰበች ቆየች። ከዛ ምላሷ በጣም ተሳዳቢ ስለሆነች ህዝቡ እየተሳደበች ታጋይም እየተሳደበ ያስቸገረች ሐላዋ ወያኔ ገብታ ታስራ ነበረች። አንድ 6 ወር ታስራ ወጣች። ከዛ በኋላ እንደገና ተመልሳ ሐላዋ ወያኔ ተመደበች። እዛ መደቧት ከማንም ጋር ስለማትስማማ ማለት ነው። ሐላዋ ወያኔ ተመድባ በሱር የሚባል ሐላዋ ወያኔ እዛ ትሰራ ነበረች። ከዛ በኋላ ታጋዮች ሐላዋ ወያኔ አባላት ጋር አለመስማማት ስለፈጠረች በ1979 ዓመተ 77 ዓመተ ምህረት ወጣች፣ አባረሯት። ከዛ እንደገና ተመልሳ እስከ 1980 ዓመተ ምህረት ቀረጥ ስትቀርጥ ነበረች። የአንዲት ወረዳ ቀረጥ ሰብሳቢ ናት እንጂ ሌላ ምንም ትምህርት የላትም፣ እውቀት የላትም፣ ችሎታም የላትም። ከዚህ በኋላ በማሌሊት ጊዜ ሰርግ ስለተፈቀደ እሷም እኔን እስከማውቃት እስከ 81 ዓመተ ምህረት መጀመሪያ ስለማውቃት ምንም አላገባችም ነበር። አባይ ወሉ ባለቤቷ ያገባችው እዛ፣ እሱም በአንበራ መጠቃ የሚባል ተንቤን እዛ የወረዳው ህዝብ ክፍል ግንኙነት ነበር። ከዛም አላለፈም። ከሱ በላይ የነበረ ሙሉ ሰንደቅ ይባላል። እሱ እዛ ተጋብተው እንደ አጋጣሚ ሆኖ እሱ በዛ በስንት ህወሓት ሲሰነጠቅ ጊዜ እነ ስዬ አብርሃ እነ ገብሩ አስራት ሲወጡ በማዕከላዊ ኮሚቴ ተመረጠ። በዛ ተጋቡ። በዚህ ነው የሁለቱ ግንኙነት። እስካሁን በቀረጥ ነበረች የመጣችው። በመጨረሻ እሱ ካገባች በኋላ መለስ ዜናዊ ከሞተ በኋላ በማዕከላዊ ኮሚቴ ተመርጣ ነበረች። እስከ ፖሊት ቢሮ ደርሳ ነበረች። ከዛም የመጨረሻ ባለፈው 2015 በፈረንጅ አቆጣጠር በ2005 ዓመተ ምህረት በኢትዮጵያ አቆጣጠር ይመስለኛል ምርጫ አሁን ትናንትና የተካሄደው ምርጫ ማለት ነው። በምርጫው የመጨረሻ ወጣ ከፖሊት ቢሮ ተባረረች፣ ከማዕከላዊ ኮሚቴ ተባረረች። ተራ ታጋይ ናት አሁን እንጂ ምንም ኃላፊነት የላትም፣ ምንም እንትን የላትም። አሁን የአውስትራሊያ ሙሉ አምባሳደር ብለው ሹመው ነው የላኳት። እንኳን ሙሉ አምባሳደር ልትሆን ተላላኪም ለመሆንም ብቃትም የላትም። ይቺ በእውነት እውነት ለመናገር ኢትዮጵያ ምን ያህል እንደወደቀች ምን ያህል አደጋ እንደደረሰባት የሚያሳይ ነው።
ተው ተው በለው ተው በለው ተው በለው ማንነቴን ብሎ አደባባይ ወጥቶ ባዶ እጁን እያየው ሲያልፍ ለሚያልፍ ቀን ወንድሙን ወንድሙ አልሞ ገደለው። ለውዬ ለው ለው ለውዬ ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገሬ ጋራ ነው፣ ቁልፉና ማሰሪያው ኢትዮጵያዊነት ነው። ለውዬ ለውዬ ለው ለው ለውዬ በአዲሱ ዓመት በአዲሱ ዓመት የለም ሞት፣ በአዲሱ ዓመት በአዲሱ ዓመት የለም ሞት። አበባ ደይ አበባ ደይ ሞት ለገዳይ፣ አበባ ደይ አበባ ደይ ሞት ለገዳይ። በመስከረም በመስከረም ሰላም ሰላም፣ በመስከረም በመስከረም ሰላም ሰላም። የመስቀለታ የመስቀለታ በአንድ ገበታ፣ የመስቀለታ የመስቀለታ በአንድ ገበታ። በአዲስ ዘመን በአዲስ ዘመን ይብቃ በለን፣ በአዲስ ዘመን በአዲስ ዘመን ይብቃ በለን። ያ ወገኔ ዛሬ ምን አለ አትንኩኝ አለ፣ ያ ወገኔ ዛሬ ምን አለ አትንኩኝ አለ፣ ማንነቴን መልሱ እያለ ሲዘምር ዋለ፣ ማንነቴን መልሱ እያለ ሲዘምር ዋለ፣ ማንነቴን አልሸጥም አለ አሻኝም አለ፣ ማንነቴን አልሸጥም አለ አሻኝም አለ። ስሙት ወገኔ አትኩሱበት፣ እዩት ወገኔ አታፍትቱበት። በአዲሱ ዓመት አዲስ ብስራት፣ በአዲሱ ዓመት አዲስ ብስራት። ሰከን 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 በል፣ ሰከን በል፣ ሰከን ማለት ነው ጨዋነት፣ ሰከን ማለት ነው ጀግንነት። ወታደሩ ሰከን በል፣ አፈሙዙን ሰከን አርገው፣ ቃታህንም እንዳትስበው፣ ባዶ እጁን ነው የሚጮኸው፣ ሰላማዊ ወንድምህ ነው። ሰከን በሉ፣ ሕዝቤን ተውት፣ ድምፁን ስሙት፣ አትግደሉት። መንግስት በሀገሩ በሕዝቡ ላይ ተኩስ፣ ዘኃጢአት ይኩን ውጉዝ ከመ አርዮስ። ሰከን በል ተው፣ ሰከን በል እንጂ፣ አንዱ ካንዱ ሳይበልጥ፣ አንዱ ካንዱ ሳያንስ፣ አንዱ አንዱን ሳይገለው፣ ደምም ሳይፋሰስ፣ በወላጁ ጥፋት ልጁ ሳይወቀስ፣ ተባብሮ ተፋቅሮ በአንድነት መኖሩ ይጠቅመናል እንጂ ምንድነው ችግሩ? ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ። ድር እንኳን ቀጭኑ፣ ድር እንኳን ለስላሳው ሲያብር ሲተባበር ይበልጣል ካንበሳው። ስማኝ በጥሞና ልንገርህ ወገኔ፣ መለያየት ሞት ነው ለአንተም ሆነ ለኔ። መለያየት ሞት ነው ለአንተም ሆነ ለኔ። ሰከን በል፣ ሰከን በል፣ ሰከን በልማ፣ ሰከን በል እንጂ። ከታሪካዊው ከድንቅነሽ ሀገር እምዬ ኢትዮጵያ ከሆደሽ ጉርጉር ቀይና ቀይ ዳማ ጠይምና ጥቁር ወርቀ ዘቦ ሁነን አምረን ብንፈጠር እንዴት እንለያይ በቋንቋና በዘር፣ በቋንቋና በዘር። ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ። የወገን ጥያቄው ክብሩ ተመልሶ በሰላም ለመኖር መግባባቱ ነግሶ በስደት ያለውም ወደ አገሩ ገብቶ በነጻነት ሊኖር እንደ ልቡ ገብቶ እንደ ልቡ ወጥቶ ተማምኗል ሕዝቧ ለአንዴና ለሁሌ። እልል እልል በሉ እንዲፈታ ህልሜ። ሰከን በልማ፣ ሰከን በል ተው፣ ሰከን በል እንጂ፣ ሰከን በል ተው፣ ሰከን በል እንጂ።
እባክህ ጌታዬ ኢትዮጵያን ሕዝቦቿን ጠብቃት። የጦር መዝመቻ፣ የጠላት መዛበቻ፣ የመከራ መካተቻ ከመሆን አድናት። አደራ እምዬን ኢትዮጵያን ጠብቃት።